ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ቅቤ ልቀባ ነው። ምናልባት ከአሁን በፊትም የቅቤ ቪዲዮ ሰርቻለሁ ለእናንተ፣ ግን ዛሬ ደግሞ የበለጠ ማስገነዝባችሁ ነገር ስላለ በድጋሚ ቪዲዮ ሰርቼላችኋለሁ ማለት ነው። እኔ ብዙ ጊዜ ቅቤ አልቀባም፣ ትንሽ sinus አለብኝ። ያው ከፊት የሆነ ማለት ብዙ ትልቅ sinus ሳይሆን ይሄ አለ አይደለ የሚያስነጥስ፣ ራስ የሚያም፣ የሚያፍን አይነት ነገር ነውና ብዙ ጊዜ ቅቤ ከሸተተኝ የማፈን፣ የማስነጠስ፣ ራሴን የማመም ባህሪ ስለሚያሳይ ብዙ ጊዜ ቅቤ አልቀባም። ግን አይናችን የሆነ ብዥታ ይፈጥራል። እንደገና ደግሞ ራሳችን ፎርፎር፣ ለምሳሌ ከድርቀት ሲነሳ ፎርፎር ይመጣል። እዚህ አካባቢ ላይ የመጥቆር፣ እንደዚህ ማዲያት የመውጣት ባህሪ ያመጣል ማለት ነው። ልክ እኛ ኢትዮጵያኖች ብዙ ጊዜ የምን እጥረት አለብን ቢባል የምግብ፣ አብዛኞቻችን የምግብ እጥረት አለብን። የምግብ እጥረት ስላችሁ ቪታሚን ሆኑ የተለያዩ ምግቦችን የማግኘት እጥረቱ አለ። ይሄ የማይካድ ነገር ነው። ምንም አይደለም ይሄ ነው ይባላል። ብዙ ጊዜ የምንመገበው እንጀራ ነው አይደለ? ስለዚህ ቅቤ በምንቀባበት ሰዓት ፊታችን የማማር እንዲሁም ደግሞ አይናችን ስር ያለው ይሄ ነገር የመጥፋትና አይናችን በደንብ የማየት የማማር፣ አይናችንም የማማር ነገር ያመጣል። ቆዳችን ላይ የሚወጡ እንደ ማዲያት የተለያዩ የቆዳ ድርቀትንም ያጠፋልናል ማለት ነው። ከዛ ባሻገር ደግሞ ቆዳችን እንዲጠነክር፣ የራስ ቆዳችን እንዲጠነክርና ፎረፎርም እንዲወገድ ያደርጋል። ያው ፎረፎር በብዙ አይነት ነው የሚመጣው ብያቸዋለሁ፣ ግን አንደኛው የሚመጣው በድርቀት ነው። ስለዚህ በድርቀት የሚመጣ ፎረፎር ይጠፋል ማለት ነው በቅቤ። ስለዚህ ብዙ ጊዜ በወር ቢያንስ አራት ጊዜ ብንጠቀም ለቆዳችንም ለፊታችንም ለአይናችንም፣ አይናችሁ ሲያለቅስ እስቲ አይናችሁ የሚያለቅስ እህቶችም ወንድሞችም ልትሆኑ ትችላላችሁ። የወንድ ሴት ወይም ደግሞ ትንሽ ልጅ ምናምን አይለይም ቅቤ በመቀባት ማለት ነው። ሁላችንም ብንቀባው በጣም ጠቀሜታ አለው። ስለዚህ እኛ ምን ጊዜ የምንጠቀመው ፀጉራችን፣ ለፀጉር የዛን ያክል ጥቅም የለውም በነገራችን ላይ፣ ለራስ ቆዳችን፣ ለፊታችን፣ ለአይናችን ስለሆነ ብትጠቀሙ በወር አራት ጊዜ ባገኛችሁት ሰዓት ብትጠቀሙ በጣም ቆንጆ ነው። በተለይ በተለይ ደግሞ የታክሲ ውስጥ ገብታችሁ እንደዚህ በቅቤ ተቀብታችሁ አሉ የተለያዩ ፀጉር ቤቶች፣ በዛ ብትጠቀሙት ደግሞ በጣም የበለጠ ነው። ቅጥጥጥ ብሎ በየሰውነታችሁ ስለሚገባ በጣም አሪፍ ነው። ለቆዳችንም ለድርቀቱም ለሁሉም ነገር ማለት ነው። ብዙ ጊዜ አይታችሁ እንደሆነ ወደ ራያ አካባቢ፣ ወደ ኦሮሚያ ክልል አካባቢ ያሉ ሴቶች በጣም ነው ፊታቸው የሚያምረው። ለምን ይመስላችኋል? ብዙ ጊዜ ቅቤ ስለሚቀቡ ነው። እንደገና ደግሞ የወይባ ጢስ የሚጠቀሙ እህቶቼ በጣም ቆንጆ የሆነ color እና ቆንጆ የሆነ ቆዳ ነው ያላቸው። ስለዚህ ቅቤ ለፀጉር የሚለው ነገር እኔ ብዙም አልስማማበትም። ከአሁን በፊትም ቪዲዮ ሰርቼላችኋለሁኝ ለፀጉር በሚለው ማለት ነው። ለፀጉር እኔ በቅቤ አልስማማም፣ ግን እኔ ብዙ ጊዜ ቅቤ አልጠቀምም እንዳልኳችሁ ያው ስለሚያመኝ ስለሚያስነጥሰኝ። አሁን ራሱ ቤተሰብ ተቀብቶ ያው እኔ እንትን አልልም አልፈታውም፣ እንደዚህ ነው የምጠቀመው። ለምን ያው ራሱ ተከፍሎልኛል። በጣም ደስ የሚል ቅቤ ነው። ያው አገር ቤት ገጠር ላይ ስለሆነ የገጠር ቅቤ ምንም ከላሟ እንደወጣ ነው የሚመጣላችሁና ቆንጆ ነው። እንደዚህ አድርጋችሁ እኔ ለቆዳዬ ነውና ያው እንዳልኳችሁ ራሴን በጣም ስላመመኝ ድርቀት ስለተሰማኝ ያው ለቆዳዬ ነው እንጂ ለፀጉሬ ሰው ቢቀባችሁ ግን በጣም ተመራጭ። ቅቤ አመለካከቴ ተቀየረ። በቃ ካሁን በኋላ ልቀባ ነው ቅቤ ማለት ነው። እንግዲህ በወር ባገኘሁት አጋጣሚ ደግሞ የሚያስጠላኝ part ኡ ስታጠብ ነው በጣም የሚያስጠላኝ፣ ቶሎ የመልቀቅ ባህሪ አይኖረውም። ከዛ ግን አሁን ራሱ እየሸተተ ያፍነኛል sinus ኡ ማለት ነው። ያው ቀላል sinus ነው ያለብኝ በእርግጥ እግዚአብሔር ይመስገን። ያው ከባዱ ቢሆን ደግሞ በጣም አስቸጋሪ ነው። ከታጠብኩ በኋላ ራሱ ቆዳዬ የራስ ቆዳዬ የመገልፈፍ አይነት ባህሪ ነው የሚያሳየው። ቢሆንም ግን ለቅቤ ያላችሁ አመለካከት መቀየር አለበት፣ መቀባት አለባችሁ። ይህን ስላችሁ በራሴ ስላየሁት ነው። አይኔ የመፍዘዝና አላይም ማለት በቃ ራሴ በጣም ደርቆ ሰሞኑን በጣም እያዞረኝ ነው። በቃ ጭንቅ አይነት ነገር ያው ከሚያጨናንቀው ነገር ጋር ተደምሮ ድርቀቱ በጣም ራሴን እያመመኝ ስለሆነ እስኪ ውጤቱን እንግዲህ አብረን የምናየው ይሆናል። ግን እኔ ድሮም አልቀባም፣ ልጅ መሆኜ ብዙም አልወድም፣ አይኔ ውስጥ ይገባል ያቃጥለኛል እላለሁኝ እና ግን አሁን አልቻልኩኝም። ስለዚህ የቅቤ አመለካከታችሁን ቀይራችሁ አብራችሁኝ ትቀባላችሁ። አብራችሁ ለፊታችሁና ለዓይናችሁ ለውጥ ማምጣት አለባችሁ። ልክ እንደኔ ሆናችሁ ነው ምለው። ግን አብዛኞቻችሁ ግን እንደዚህ አይነት ነገር ያላጋጠማችሁ ሰዎች ትኖራላችሁ፣ እህቶቼም ትኖራላችሁ። ግን እኔ ስለገጠመኝ ነው ቅቤ ብትቀቡ የተሻለ ነገር ነው ብዬ ስላሰብኩኝ ነው ማለት ነው።